እኔ በህይወት ዘመኔ የሰው ቂጥ እየላስኩ፣ የሰው ፓንት እየላስኩኝ ማደግ አልፈልግም።
ወይም ደግሞ ደምሽ አይተክተክ። እኔ መጥፎ ነገር አላወራም፣ ምክንያቱም ይሄ
ስሙ ሚሊዮን ይባላል። እድሜው 14 ዓመቱ ነው። በ2000 ላይ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምናላችሁ ነው ያለው። አልሐምዱሊላህ ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ስለዚህ ቪዲዮ እንግዲህ ለመስራት ሳስብ ሳቅ የሚቀድመው ነገር አላኩል ያህል ዛሬ ለምለም ልጅ እንዳላት በይፋ ወጥታ ተናግራለች። ግን አንድ ማለት የምፈልገው አለ። ለምለም ብቻ አይደለችም ልጅ ኑሯት የደበቀችው። በጣም ብዙ ዩቲዩበሮች ልጅ ኑሯቸው ትዳር ኑሯቸው የደበቁ ብዙ ዩቲዩበሮች አሉ። ቀስ በቀስ እየወጣባቸው ያሉ። አንድ እውነት ግን መናገር የምፈልገው ባካችሁ በልጆቻችሁ አትፈሩ። እኔ ምነው ልጅ ባለኝ፣ እኔ ምነው ትዳር ባለኝ ብዬ እንድመኝ ነው የምመኘው እንጂ ልጄንና ትዳሬ ልደብቅ አልችልም። ለምሌ ደግሞ ከዚህ በፊትም ልጅ አለኝ ብላ ተናግራለች አስታውሳለሁ። በስነ ስርዓትና ልጅ እንዳላትና የጅማ ልጅ እንደሆነ ባሏ ተናግራለች በጣም በፊት ማለት ነው። አሁን ደግሞ ድጋሚ ዝም ብላ ድጋሚ ደግሞ እንደዚህ አይነት ነገር ሲወጣ ዛሬ እውነቱን ተናግራለች። አጠር አጠር አድርጌ እነሱን ቪዲዮ አስገባላችኋለሁኝ። በጣም በብዙ ለእርጎ ዝንቦችም ደግሞ መናገር የምፈልገው አለ። በመቀጠል ለምለም ወይም ደግሞ ማነች ፋሲካ መታ የኮመተችው comment አለ። እሱንም comment አስገባላችኋለሁ። ለእሷም የሆነ ነገር ማለት እፈልጋለሁ። ሁላት ደግሞ የተወሰኑ ልጆች ከእምነት ጋር የምታገናኙታላችሁ comment ላይ እኔ ጋር ወደ 200 ምናምን comment አለ። አብዛኛው አንዳንድ ልጆች በእምነት ሙስሊም እህትሽ ነች ለምን ለምን ነገር ለምትሉት እኔ ሙስሊም ክርስቲያን አይደለም፣ ለሀቅ ነው የምናገረው፣ የተሰማኝ ነው የምፈርደው እንጂ ሙስሊም ስለሆነች ስህተት ሰርታ ደብቅላት አልችልም። እዚህ ቦታ ላይ እስከወጣን social media ላይ እስከሆነ ድረስ የግል አይብ ቢሆን እንኳን እሺ፣ ግን እዚህ ጋር social media ላይ ወጥታ በተናገረችው ነገር እስከሆነ ድረስ ምንም ነገር ማለት አልፈልግም። እውነት ነው የምናገረው። ስለዚህ ከቻላችሁ በአላህ ይሁንባችሁ፣ በእምነት አታገናኙት። Normally እኛ ዩቲዩበሮች ነን፣ ቻናላችንን ለማሳደግ በትልልቅ ዩቲዩበሮች መስራታችን ግልጽ ነው። ስለዚህ ብርቅ አይሁንባችሁ። አላኩል ያህል እስኪ ወደ ቪዲዮ ልሂድ። በመጀመሪያ የፋሲካን ላስገባላችሁ። ፋሲካ ለመልካም የመለሰችው መልስ አለ። በመቀጠል መልኪ የተናገረችው እንደዛው እያለ ይቀጥላል። ግን ለመልኪ የምትባለው ልጅም ደግሞ የራሴ መናገር የምፈልገው ነገር አለ። ፈታ እያላችሁ ብቻ ያው እኛ አሽሙር እንተረጉማለን። እኛን በቃ አማርኛን በጥብጠን ማለት ነው አይደለም፣ ጠብሰን ነው የበላነው። አማርኛ አያውቁም ስም አልጠራው መድረሽ ለምትሉ ደግሞ እኛ በግልጽ እናውቃለን። ስለዚህ የአሽሙር ተርጓሚም ስላለን ችግር የለውም ብዬ ነው። አላኩል ያህል እስኪ ፋሲካ የተናገረችውን ነገር እንስማ።
ገባችሁ? እኔ እቤት ቁጭ ያልኩበት ምክንያት አለኝ፣ ለምን ቁጭ እንዳልኩ ማለት ነው። በነገራችን ላይ እኔ በህይወት ዘመኔ የሰው ቂጥ እየላስኩ፣ የሰው ፓንት እየላስኩኝ ማደግ አልፈልግም። ገባችሁ? በሰው ኩሽና እየተንደፋደፍኩ ማደግ አልፈልግም። ይሄ ለአንዳንድ ልጆች ይድረሳችሁ ከፈለጋችሁ። አልፈልግም እንደዛ። ድህነት ይደፋኛል እንጂ ከፈለገ ጓደኝነት እንጦሮጦስ ይገባል እንጂ የሰው ተደግፌ የሰው ፓንት እየላስኩ ከፈልዬ የብሳቤ ገለመኔ እያልኩ ላድግ አልፈልግም። ገባችሁ?
አትናደጂ።
ተረጋጊ እህቴ፣ አትናደጂ። አንቺ ነፍሰ ጡር ነሽ፣ በአላህ እጅ ተይዘሻል። እንደዚህ ስትናደጂ ብዙ ነገሮች ሊፈጠሩ ይችላሉ። መጀመሪያ ተረጋጊ። መረጋጋት ጥሩ ነው። ሲቀጥል ሲቀጣጠል ደግሞ አንቺ ራስሽ እስከሆንሽ ድረስ በትንሽ ነገር ወላይ እያላገጡብሽ ነው እነሱ። ሲቀልዱ አንቺ አትቀልጅም። ሁሌ serious ሆነሽ አይከብድሽም? ለምን ትናደጃለሽ? የምትታመሚ የምትጎጂው አንቺ ራስሽ ነሽ። ተረጋጊ፣ ተረጋጊ፣ እንዳትታመሚ፣ ለጤናሽ አስቢ። ሌላውን ደግሞ ለነገሩ ትደርሽበታለሽ። መልኪስ ምን አለቻት? ለእሷስ ምን መለሰችላት? መልኪ የምትባዩ ልጅ ጥሎብኝ ታናድጅኛለሽ። አላኩል ያህል እስኪ
ለምለም ጋር ስታይኝ ደግሞ ደምሽ አይተክተክ። እኔ መጥፎ ነገር አላወራም፣ ምክንያቱም ይሄ ስለማያዘኝ ማለት ነው። ይሄ ነገር አያዘኝም። መልካም ክፉን በመልካም አሸንፉ ይላል፣ የተጣላ አስታርቅ ይላል። እኔ ደግሞ ደረስሽብኝ እንጂ አልደረስኩብሽም፣ ተይ እንደዚህ አትበይ ነው ያልኩት፣ ቪዲዮን ካየሽው ማለት ነው። አዎ ለምለምም መሆን አትችሉም እላለሁ ሁልጊዜ፣ ዛሬ አይደለም አንቺ ስላልሻው አይደለም፣ እሷን መሆን አትችሉም እላለሁ ሁልጊዜ ነው የምለው። አዎ አትችይም፣ እስኪ ምን ታመጪ?
በመጀመሪያ የለበሽው ክር እውነት የምታከብሪው ቢሆን ኖሮ መጀመሪያ ነገሩ እንዲህ ሚዲያ ላይ እንዲወጣ አታደርጊም ነበር። በእምነትሽ አትነካኪ። መጀመሪያ ለለበስሽው ክር ክብር እንዳለሽ አታስመስይ፣ አታከብሪው። ምክንያቱም ከእሷ በልጠሽ ትገኝ ነበር እንጂ ወጥተሽ መልስ አትሰጫትም ነበረ። የምር ብታከብሪ ራስሽን፣ የምር እምነትሽን ብታከብሪ። ሲቀጥል ከለምለም ጋር እኩል አትሆንም። ሁሌ የምትይው ነገር ነው። ለምለም መሆን አንችልም። የምርኛ እሷ መሆን አንፈልግም። እናደንቃታለን፣ እናከብራታለን። በ confidence ዋ በምትሰራቸው እያንዳንዱ ነገሮች እናከብራታለን እንጂ እሷ መሆን ማንም አይፈልግም። ለምን አንቺ እሷ መሆን ትፈልጊያለሽ? በነገራችን ላይ አንድ ማለት የሚገርመኝ ነገር አለ። አንዳንድ ሰዎች ራሳቸው የሆኑትን ነገር ወይም ራሳቸው መሆን የሚፈልጉትን ነገር ወደ ሰው ያመጣሉ ነው። ከአንቺ የተረዳሁት ነገር ቢኖር ምናልባት አንቺ ለምለም መሆን ትፈልጊ ይሆን ወይ? እንግዲህ እንደዛ ይመስለኛል። እንደኔ ታስበው እና አማርኛውን ስተረጉመው ማለት ነው። እህቴ ተረጋጊ፣ ሰከን በይ ማለት ጓደኛና ጓደኛ አስታርቂ ይለኛል ብለሽ እምነትሽ ካሰብሽ አስታርቂያቸው። እሷ መታ ስትልሽ አንቺ በልጠሽ ተገኝ። ምክንያቱም በእምነታችሁ እንደማውቀው ግራህን የመታ ቀኝህን ስጥ እንደሆነ ስለሆነ ማለት ነው። ወይ እንግዲህ እንደዛ ከሆነ ግራሽን ስትመታሽ ቀኝሽን ስጫት እንጂ ወጥተሽ መልስ አትስጫት። እምነትን የሚያከብር ሰው እንደዛ ነው የሚያደርገው። አንቺ ግን ከእሷ አልተሻልሽ፣ እንደውም እጥፍ እየመለስሽላት ነው ያለሽው። አላኩል ሀለን ግን እኔ ነጭ ነጩ ነው የምናገረው። አንቺ አታሽቃብጪ። ሁሉም ሰው እየጠላሽ እየጠላሽ ነው የመጣው። አታሽቃብጪ፣ ለእውነት ቁሚ። እነሱ በጣም ይዋደዳሉ። ስለሚዋደዱ ነው እየተጣሉ ያሉት። በእርግጥ የእናንተ ጓደኝነት እዚህ ደርሷል፣ ያስጠላል። እንደዚህ አይነት ጓደኛ እንዲኖረኝም አልፈልግም። በጣም የምታስጠሉት ለጥቅም ነው የምትገናኙት ማለት ነው። ግን ቢሆንም ማስታረቅ ከቻልሽ አስታርቂ። ለምን የሆነ ጊዜ ላይ ሰላም ሲሆኑ የሆነ ሰዓት ላይ በመሀላችን ንፋስ አይግባ እንዳሉት ያ ጊዜ ቢደገም አንቺን ነው ሁለቱ የሚታዘቡሽ። ስለዚህ በመሀል አትግቢ እና ማንም ማንንም መሆን አይፈልግም። ማንም ሰው በየራሱ ማንነት ራሱን በጣም ይወዳል። እንደዛ ባትሆኚ ጥሩ ነው ብዬ ነው የማስበው። መልካም የምትባይ ልጅ ስምሽ እንደዚህ በጣም ገኗል። እንደ ስምሽ መልካም ለመሆን ሞክሪ እንጂ እንትን አትበይ። ለምለም የተጣላችው ሰዎች ጋር ስትጣይ፣ ለምለም ስትታረቅ እስከ ስር ከስሯ አረ ይደብራል። የምር ግን አይመስጥም። የማይመስጥ mood ራስሽ በጣም ትችያለሽ፣ መስራት ትችያለሽ። ሁሌ ለሰው ማሽቃበጥ ደስ አይልም። ለምለም ጀግና ነች፣ ትችላለች፣ ትሰራለች። በጣም ራሷን በጣም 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 ብዙ ነገሮችን ማለት ነው ለእኛ ለሴቶች ተምሳሌት መሆን የምትችል ሴት ነች። ፋሲካም ደግሞ የራሷ የሆነ ነገር አላት። በጣም ብዙ ነገሮችን ያሳለፈች ጠንካራ ሴት ነች። ብዙ ነገሮች ቁጭ ማለቷ ይህን ያክል አይግረማችሁ። ቁጭ አለችው የየራሷ ምክንያት አላት። 9 ዓመት 10 ዓመት እኮ አረብ ሀገር እንትን ሀማም ስትፈገፍግ በጣም ከባድ ስራ ስትሰራ የነበረች ልጅ ነች። አንዴ ፋሲካ ተሳሳትኩ። በጣም እንደውም መኪና ሁላ የምታጥብ አረብ ቤት ስትሰራ ብዙ አመት ሰርታለች። አሁን ደግሞ እረፍት ያስፈልጋታል። አገሯ ከገባች አንድ አመት እንኳን በስነ ስርዓት አልሞላትም አይደለም እንዴ? ስለዚህ አይግረማችሁ የሷ መቀመጥ። ለምለም ፋሲካ መሆን አትችልም። ፋሲካ ደግሞ ለምለም መሆን አትችልም። ሁለቱ የማነጻጸር ብቃት አንቺ የለሽም። አንቺ ራስሽን ቆም ብለሽ እነሱ መሀል ገብተሽ ከምትፈተፍቺ ማንም ወደደ ይጠላኝ I don't care አይመለከተኝም። ግን እውነታው ይሄ ነው። ለምለም የራሷ የሆነ አቋምና ብቃት አላት። ፋሲካ በዛው ልክ ፋሲካ ያላት ለምለም የላትም። ፋሲካ ለምለም ያላት ፋሲካ የላትም። ሁለቱን አንድ ለማድረግ አትሞክሩ። ይችኛቱንም ለመንካት አትሞክሩ። ሲቀጥል ፋሲካ መተሽ እኔ ቤት የጻፍሽው comment አለ እዚች ጋር አስገባላችኋለሁ እንደምታዩት ማለት ነው። በራስሽ ስራ ፈጥረሽ ስሪ ምናምን ነገር ብለሽ ነበር ታስታውሽ ከሆነ። በመጀመሪያ ነገር ሁሌ እንድናሽቃብጥልሽ አትፈልጊ። ሲቀጥል ስህተት ስትሰሪ እንደምሰራብሽ ዛሬ የመጀመሪያ አይደለም። ስም አልጠራም ላልሽው እኔ አማራ ነኝ። ሁላችንም አማርኛን ቀቅለን በልተናል፣ በደንብ እናውቃለን። So በራስሽ ስራ ፈጥረሽ ስሪ ላልሽኝ ያለው አረብ ሀገር ሆኜ እንጂ በአንቺ በማንም ቪዲዮ አልሰራም። ሁላችንም የት እንደደረስን የደረስንበትን ሁላችንም መነሻችን አንርሳ። አንቺን የኔ መናገር ብቃት የለሽም በጭራሽ በጭራሽ ማለት ነው። አንቺ ብዙ subscribe እና ብዙ አሽቃባጭ ሊኖርሽ ይችላል። እኔ ብዙ subscribe እና ተከታይ ባይኖረኝም በደንብ በራሴ መስራት የምችል ልጅ ነኝ። በፈለኩ በራሴ ስሰራ በማንም ሰው ላይ ብሰራ የምሰራው ነገር ከኔ ጋር ላይሄድ ይችላል አውቃለሁ። አይ ነው ግን አሁን ላይ ነው የምሰራው። ነገ የተሻለ ነገር የምሰራ ሴት እንደሆንኩኝ ጠንቅቄ አውቃለሁ እንጂ ወጥቼ በጓደኞቼ ጋር አሽሙር አልነጋገርም። ነገ ሀገር ስገባ ታይኛለሽ። ሁለተኛ መተሻ አንቺ እኔ እንድትናገረኝ ብቃቱ የለሽም። ሰምተሽኛል ብዬ አስባለሁ። Well እንግዲህ ወደ ለምለም መጨረሻ ስገባ ፋሲ ለምሊ የተናገረችው ነገር አለ። ቪዲዮ ያስረዘምኩባችሁ መሰለኝ ወይ እንግዲህ ስለ ልጇ ተናግራለች። እስኪ እንስማ።
ስሙ ሚሊዮን ይባላል። እድሜው 14 ዓመቱ ነው። በ2000 ላይ ነው የተወለደው ሰው እና እስኪ ትንሽ ትዳር ከማግባት እንደዚሁ single መሆን ይሻላል የምለው ለዛ ነው። ያ አንዳንዴ የሰው ልጅ የሚመክረው ከራሱ የደረሰ ነገር ሊሆን ይችላል፣ ለጓደኛ ለሰው ላካፍል ብሎ ማለት ነው። እና ምን ለማለት ሚሊዮን ይባላል። 14 ዓመቱ ነው። እግዚአብሔር እድግ ያድርግልኝ፣ ትልቅ ያድርግልኝ፣ የኔ እኩያ ያድርገው። ሌላ ሀብታም ወንድ ነው የምፈልገው ያልኩበት ምክንያት አለ። አዎ፣ እኔ ገና እንደነገርኳችሁ super ነኝ፣ ትንሽዬ ልጅ ነኝ። ከዚህም በኋላ ምርጥ ወንድ አማርጬ አግብቼ 3፣ 15፣ 12 ልጅ ብዬ መውለድ የምችል ልጅ ነኝ። ምክንያቱም oh my God, oh my God፣ ራሳችሁን የምታቀሉ ሴት ካላችሁ ወይንም ራሳችሁን እንደ ፌስታል የምትቆጥሩ ሴቶች ካላችሁ እኔን አይመለከተኝም። እኔ የማወራው ስለ እኔና ስለ ራሴ ብቻና ብቻ ነው፣ ስለሌላው አይደለም። ራሴ ባካብድ ባቀል የራሴ ነው። ስለዚህ ሴቶች የራሳችሁ በቃ confidence ይኖራችሁ። በጣም ሕፃን ነበርኩኝ። ባሌን በድንጋይ ፈልክቼ የራሱ ምሮጥበት time ነበረ። ያ ያ ነገር በሙሉ እናጫወታቻለን ማለት ነው። ሴቶች የተሻለ ወንድ ትፈልጋላችሁ። ከእናንተ የተሻለ ኑሮ ያለው፣ ሰርቶ አደር፣ ጥሩ ጥሩ ኑሮ ያለው፣ ቤት ያለው አይደል እንዴ? እግዚአብሔር ሐቁን እንነጋገር። አንድ የማንወሻሸው ነገር ቢኖር እና ቢኖር ከመንገድ ላይ ስንት ሚስኪን ፎከት ያማለ ለምን አታገቡትም?
Well፣ እንግዲህ ለምሊ ያለችውን ነገር ሰምታችሁታል። የ14 ዓመት ልጅ ሚሊዮን የሚባል ልጅ አላት። አላህ ያሳድግልሽ። እንግዲህ እንደምታናገርኩት መግቢያ ላይ ለምለም ብቻ አይደለችም። በጣም ብዙ ዩቲዩበሮች ባለትዳር የልጅ እናት ሆነው አረብ ሀገር ለረጅም ዓመት ቆይተው 6 7 ዓመት still እስከ 10 ዓመት ቆይተው ልጅ የለንም ብለው ብዙ ልጆች ሲያወሩ የነበሩ ልጆች አሁን ሀገር ሲገቡ ልጃቸው ባላቸውን ይፋ የሆነባቸው ብዙ ዩቲዩበሮች አሉ። እና ያለ ነገም ብዙ በጣም ብዙ ዩቲዩበሮች አስለን ወላሂ ነው የምላችሁ ከ105% ነው ትክክለኛ ማንነቱን ይዞ ሚዲያ ላይ የወጣው እንጂ ሁሉም የራሱ የደበቀው ማንነት አለው። ስለዚህ ለምለም የሚገርም ነገር አይደለም። ታዋቂ ስለሆንሽ ነው እንደዚህ የተባልሽው። አላኩል ያህል ልጅሽን አላህ ያሳድግልሽ። የተናገርሻት አንድ ነገር አለች። ሴቶች ሀብታም ወንድ አገባለሁ ስለምን ብቻ በጣም ታጋንኑታላችሁ እና እንዴት ለምን እንደዚህ አላችሁ? እውነት እናንተ ጎበዝ ከሆናችሁ ከመንገድ ላይ ፎከታም ወንድ አግቡ ብለሻል። እስኪ ሁላችንም ራሳችንን እንጠይቅ። እውነት ድሃ ወንድ አግብተን ሁሌ መርመጥመጥ ነው የምንፈልገው ወይንስ ደግሞ የተሻለ ህይወት ያለው ሰው አግብተን ነው መኖር የምንፈልገው? ሁላችሁም ለራሳችሁ ጠይቁ። እንደኔ እራሴ ስናገር ግን ሀብታም አይሁን የመስራት ሞራል ካለው ነገ ከነገ ወዲያ አብረን ሰርተን እንቀየራለን የሚል ወንድ ከሆነ ማግባት እፈልጋለሁ። ወደ ኋላ አልልም። ለምን ማንም ሰው የመስራት ድሃ by the way የገንዘብ ብቻ ድሃ አይደለም። ገንዘብ እኮ ኖሯቸው የአእምሮ ድሃዎች አሉ። ገንዘብ ሀብታም ሆነው አግብተውሽ አንቺን እንደ እቃ የሚቆጥሩሽ ብዙ ወንዶች አሉ። ሁለተኛ ነገር ግን ገንዘብ ባይኖራቸው ሞራል ያላቸው የስራ እድል ቢከፈትላቸው ሰርተው ራሳቸውን መቀየር የሚፈልጉ ብዙ ወንዶች አሉ። እንደዛ አይነት ወንዶችን ብናገባ ለሴቶች ጠቃሚ ነው ብዬ አስባለሁ። So ሁላችንም እሷ ወጥታ በግልጽ ስለተናገረች እሷ ላይ ጣታችንን ለመቀሰር ባንሞክር መልካም ነው። አንቺ ትበልጭናለሽ። በምንድን ነው የምትበልጭን? በአስተሳሰብ። ሰው ነሽ። አስተሳሰብ የምትመልጭ ብዙዎቻችን ለራሳችን ያለን ክብር እጅግ በጣም የወደቀ ነው። ራሳችንን እንደ ስስ ፌስታል ነው የምናየው። እንደተናገርሽው እኔ በጣም ቆንጆ ነኝ፣ እጅግ በጣም ጠንካራ ሴት ነኝ፣ ብዙ ነገር የሚገባኝ ሴት ነኝ ብለን ለራሳችን መንገር አንፈልግም። አንቺ ያንን ማድረግ ስለምትችይ ብቻ ትበልጭናለሽ። Well፣ እንግዲህ ውድ ተመልካቾቼ እኔ ጠንካራ ነኝ፣ ቆንጆ ነኝ፣ ለራሳችሁ ያላችሁ ሚዛን ዝቅ አይበል፣ ለራሳችሁ ያላችሁ ሚዛን ከፍ ይበል። እኔ በጣም ቆንጆ ነኝ፣ መስራት እችላለሁ፣ ነገ የተሻለ ህይወት ላይ እንደሚኖረኝ አምናለሁ ብላችሁ ራሳችሁን ለእኔ እንትና ይገባኛል ብላችሁ እራሳችሁን በደንብ ምረጡ። መራጭ እንጂ ተመራጭ እንዳትሆኑ በጭራሽ። ስለዚህ ለምለም ደግሞ ልጅሽን እንደምታስተዋውቂም እንግዲህ ተስፋ እናደርጋለን። ጦርነቱ ይቀጥላል። አረ ይቀጥል አይቀጥል፣ የምር ግን ብቀጥልም ያው እንደማትጎዳዱ ስለምናውቅ ጦርነቱ ይቀጥላል። ውድ ተመልካቾቼ ዛሬ ቪዲዮ ይህን ይመስላል። በዚህ አጋጣሚ ግን አንድ ነገር ልበል። ለምለም ትሰሚኛለሽ? አይኑ እንደምትከታተኝ ያውቃለሁ። አትቀየሪ። የድሮ ማንነትሽ በጣም ደስ ይላል። ሰው የምታበረታችው፣ በየሄድሽበት እኛን support የምታረጊው፣ ስህተት ስንሰራ የምትናገሪ ያ ማንነትሽ አንቺ ጋር ቢቆይ በጣም ደስ ይለናል። ሀገር ከገባሽ በጣም ተቀይረሻል። ያ ከአንቺ ጋር ሄደ። አትቀየሪ፣ አትቀያየሩ። አስለን ሁላችሁም ብዙ ልጆች ተቀይራችሁ ለምለም ብቻ ዛሬ ለምለም ስለሆነች ርዕሴ፣ ዛሬ ፋሲካ ስለሆነች ርዕሴ እንጂ ሁለቱም ተቀይረዋል። ሁለታችሁም ባትቀየሩ ደስ ይለናል። ስህተታችሁ ሲነገራችሁ ጠልተናችሁ አይደለም። ወላሂ እኔ በጣም ነው የምወዳችሁ ሁለታችሁንም። የምጠላው እናንተነታችሁን ሳይሆን ስራችሁን ነው ልጠላው የምችለው። አላኩል ያህልን ግን ጠልተናችሁን ሳይሆን ስራችሁን ነው ልናንቅም ልናነሳም የምንችለው እንጂ በልባችን ሁላችንም በተለይ በእኔ ደረጃ ያሉ ዩቲዩበሮች ወላሂ እንወዳችኋለን። ይሄን አትዘንጉ። አላኩል ያህል የዛሬ ቪዲዮ በዚህ ያጠናቅቃለሁ። ጦርነቱ ይቀጥላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share ማድረጋችሁን አትርሱ። ግን comment ላይ ምን አይነት ወንድን ማግባት የምትፈልጉት comment ላይ አስቀምጡልኝ። የምትሳደቡ ግን ተዘቅዘቁ። ቻው።